ሰልፊ ከዚህ በፊት ከቲክቶክ በፊት ብዙ አደጋዎች የተፈጠሩበት አንደኛው የሰልፊ ሁኔታ ነው። ሰዎች ወደ ተለያየ ቦታ የሄዱ ወደ ባቡር መንገድ እንደዚህ ከተራራ ላይ፣ ባህር ላይ እንደዚህ የሆኑ ብዙ ሰዎች ሞተዋል።
አዎ
አሁንም ድረስ እየሞቱ ነው የሚገኙት ሰልፊ ፎቶ ብቻ በመነሳት ማለት ነው።
በጣም።
አሁን ደግሞ ይሄ የቲክቶክ application challenge ኦች ይፈጠራሉ አዳዲስ እና አንዳንዶቹ በጣም የሚያዝናኑ ይሆናሉ። አንዳንዶቹ ደግሞ የሰዎችን ሕይወት በጣም አደጋ ላይ የሚጥሉ ይሆኑና ብዙም የሚከሰሱም አሉ። ቶሎ በቃ ከዚህ challenge እንዲወጣ ማለት ነው። በተለይ በታዳጊ እድሜ ክልል ውስጥ ያሉ፣ በ20ዎች ውስጥ ያሉ ሰዎች ቶሎ ይሄንን ነገር የመሞከር ነገር ይታይባቸዋል እና ለምሳሌ በቪዲዮ ደረጃ ተሰርተው የሰዎችን ሕይወት አደጋ ላይ ጣሉ ከሚባሉ challenge ኦች ውስጥ አንዱ እንደዚህ አንገትህን አንጋጠህ ነው አይደለም፣ ወደ ላይ እንደዚህ አንጋጠህ ምግብ እንደዚህ መጠጥ ማድረግ ነው።
አዎ።
ምንም ነገር ሳታቆማትና መጨረስ ነው። ምናልባት 2 ሊትር እንትን ይሆናል፣ ወተት ሊሆን ይችላል።
ሰው ሊጨርሱ ነው።
አዎ በጣም ነው የሚያሳዝነውና ብዙ ሰዎች ወደ ሆስፒታል የሄዱበትም አለ። ሳንቲም ይሄ የግድግዳ ሶኬት መሰኪያ አለ አይደለም? ግድግዳ ሶኬት መሰኪያ ላይ ቻርጅ እንሰካለን።
እንዴ!
በቻርጀሩ መሀል ሳንቲም
ማስገባት።
ማሳለፍ ነው እና በጣም ብዙ አደጋዎች በተለይ ከመብራት ኃይል ጋር ተያይዞ ብዙ አደጋዎች የደረሱበትም ነበረ። ዛሬ ግን በጣም አነጋጋሪ የሆነው አንደኛው challenge blackout challenge የሚባል ነው እና ሰዎች በቃ አየር ይይዛሉ እስከሚችሉበት ደቂቃ ድረስ እና በቃ ሳይተነፍሱ መቆየት ነው።
ምንድን ነው? ሳይተነፍሱ።
እና በዚህ ይህንን challenge የተቀላቀለች አንድ የጣሊያን 10 ዓመት ህጻን ልጅ ሞታለች ዛሬ ማለት ነው። እና በጣም ብዙ አነጋጋሪ ነበረች። ከዚህ በፊትም ደግሞ
እና ቲክቶክ ላይ እንደዚህ አየር ይዘው ሳይተነፍሱ እየቀረጹ እያስገቡ ነው።
እየቀረጹ ያስገባሉ ማለት ነው። ይሄኛውም ሰዎች ያደረጉት የተባለና በፍጥነት እንዲወርድና በተለይ ይሄ እንደ challenge ተብሎ ሰዎች mention ሲያደርጉት ቶሎ ከዛ እንትን እንዲወርድ እየተደረገ ነው ማለት ነው። ሌላኛው ደግሞ እንትን ማለት ራስን መሳት፣ በሆነ ነገር ራስን እንድትስት ማድረግ። ይሄኛውም ትንሽ ሰዎች እንግዲህ በጣም ምን ያክል ሊያስፈራ እንደሚችል ማሰብ ይቻላል።
ከዛ ማን የሚቀርጻቸው ነው? ከአስቀምጠውት ነው ራሳቸው የሚስቱት።
ወይ እንግዲህ የሚቀርጻቸውም ይኖራል። እነዚህ ቪዲዮዎች በእርግጥ ማግኘት አልቻልኩም፣ ቶሎ እንዲወርዱ እየተደረገ ማለት ነው።
ያው ያወርዷቸዋል፣ ይዘጓቸዋል።
እና አዎ
የሚገርም የሚገርም ነው። እንዲህ challenge እየተባለ እኮ ኑሯችን ፈተና እያደረጉት ነው።
በጣም በጣም
ባይሆን አንድ ከቲክቶክ ጋር የተያያዘ አንድ ያየሁት ዜና ላይ ያለ አሜሪካ ውስጥ አዲሱ ዓመት ዋዜማ ላይ የነበረ challenge ነው፣ Venmo challenge የሚባል።
በጣም ከባድ ነው። እሺ።
እና ምንድን ነው አሪፍ ነገር ነው። እዚህም ማድረግ የሚቻል ይመስለኛል።
ምንድነው?
ያው እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት አደረሳችሁ ለማለት ነው። የአካባቢያችሁ ላይ ያሉ ብዙ ጊዜ የምትሄዱባቸው ወይም ደግሞ በጣም በጥሩ ሁኔታ የሚያስተናግዷችሁ እንደዚህ መስተንግዶ ላይ ያሉ ሰዎችን surprise ማድረግ ነው እና ገንዘቡ ግን ከሰዎች ይሰበሰባል።
አዎ እሺ።
Venmo challenge ላይ ሰው ሀሳቡን ይናገርና እንደዚህ እንደዚህ ላደርግ ነው፣ ስለዚህ ይህን ያህል ገንዘብ አሰባስቡልኝ ይላል። 500ም 200ም እንዲህ እየተደረገ እንደሚፈልጉት ያደርጋሉና አንዲት ሴት ሚዙሪ ግዛት ውስጥ ያለች ነችና $1,000 ነበረ ለማሰባሰብ የፈለገችው፣ ግን 4,000 ድረስ ሰበሰበች። ስለዚህ ለሁለት ሰዎች ነው ያከፋፈለቻቸው። ልክ አሁን 2021 አይደለም፣ 2021 2021 ብር ለሁለት ሰዎች ማለት ነው፣ $4,042 ማለት ነው።
Okay።
እና ያው የነዛንም ሰዎች ምስጋና ይዛ ያው ቲክቶክ ላይ ተገኝታለች። በጣም ብዙ ገንዘብ ነው። የሆነ ነገር ተስተናግዳ የ10 ብር የማይሞላ ነገር $2021 እንኳን ለ2021 አደረሰሽ ተብሎ cash ሲሰጥ፣ ገንዘብ ሲሰጥ በጣም አዎ አይመስልም።
እውነት ሁሉ አይመስልም።
እና ግን የሚገርመው አንደኛው ጋር ሄዳ ሰጠች፣ አንደኛው ጋር ግን ልክ ያንን ገንዘብ ስትሰጥ አስተናጋጁ ብሩን አየና አመሰገነ። እኔ አልፈልግም፣ ይህንን tip አልፈልግም።
ኧረ እባክህ እሺ።
አዎ ከኔ ይልቅ ፊት ለፊታቸው ሌላ ሬስቶራንት አለ፣ የህንድ ሬስቶራንት አለ። ከኛ ይልቅ የተቸገሩ፣ እኛ ብዙ የተሻለ ገበያ ያለን፣ እዛ ግን ችግር ላይ ያሉ አስተናጋጆች ስላሉ እዛ ሄደሽ ብትሰጪው መርጣለሁ ከኔ ይልቅ ብሎ አዎ፣ እሷ እዛ ሄዳ እንደሰጠች ተናግራለች።
የሚገርም ነው።
ከዛ በኋላ ግን የዛ ቤት እሱ ያለበት የሚሰራበት ሬስቶራንት ግን ገበያው ጨምሯል ተብሏል። በጣም ብዙ ሰዎች መልካም ነገር ስለሰራ ሰውየው
ደግነቱ ነው እንግዲህ። የህንዱም ይጨምራል ደግሞ በእርግጠኝነት ለመርዳት ያደጉት።
ተያይዘው ነው እንደዛ ነው የሚሆነው እንግዲህ።
ይገርማል።
መልካም ነገር ሲኖር ያው ሁሉንም ነው የሚጠቅመው ማለት ነው።
በጣም